በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሰማዕታት አበው አቡነ ጴጥሮስ ኢትዮጵያዊ፣ ቅዱስ መቃርስ እና ቅዱስ ለውንቲዮስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አሜን። ታላቁ ኢትዮጵያዊ ሰማዕት አቡነ ጴጥሮስ። ሰማዕቱ አቡነ ጴጥሮስ ምንም እንኳ ለሀገራቸውና ሃይማኖታቸውን ያን ያህል ዋጋ ቢከፍሉም ትውልዱም መንግስቱም ራሷ ቤተ ክርስቲያናችንም ተገቢውን ክብር ሰጥተው እያሰቧቸው አይደለም። እስኪ እንዲያው ቢያንስ እንደ ክርስቲያን እንደ አንድም እንደ ኢትዮጵያዊ እነዚህን ነገሮቻቸውን እናስብ። ሰማዕቱ አቡነ ጴጥሮስ ከልጅነታቸው ጀምረው ትምህርትና ደግነት ወዳጅ እንደነበሩ ይነገራል። ወቅቱ ኢትዮጵያ የራሷን ጳጳሳት የምትሾምበት ጊዜ ነበርና በፈቃደ እግዚአብሔር ለመጀመሪያ ጊዜ የሀገራችን አራት አባቶች ጵጵስናን ተሾሙ። እነርሱም ሰማዕቱ አቡነ ጴጥሮስ እና አበው አባ ሚካኤል፣ አባ አብርሃምና አባ ይስሐቅ ናቸው። የተሾሙትም ግንቦት 18 ቀን 1921 ዓ.ም ነው። አቡነ ጴጥሮስ ከተሾሙ በኋላ በሐዋርያዊ አገልግሎትና በጸሎት ተግተው ኑረዋል። በ1928 ዓ.ም ፋሽስት ጣሊያን ሀገራችንን በወረረች ጊዜ ቆራጡ ጳጳስ በዱር በገደል ለመሄድ ተነሱ። በየበረሃው እየሄዱ አርበኞችን ሲያጽናኑ፣ ሲያናዝዙ፣ ሲባርኩም ቆይተዋል። ለሀገራቸውና ለሃይማኖታቸው ረሃብ፣ ጥም፣ እንግልትን ታግሰዋል። በተያዙባት በዛች ሌሊትም በጣሊያኖች ለሮም እምነትና ለአገዛዙ እንዲያጎበድዱ ተጠየቁ። ቆራጡ ሰው ግን እምቢ ብሉ የሚደርስባቸውን እያወቁ አይደረግም አሉ። በማግስቱ በአደባባይ መትረየስ ተደግኖባቸው አሁንም ጥያቄው ቀረበላቸው። አቡነ ጴጥሮስ አፋቸውን ከፍቶ መናገር ጀመሩ። የሀገሬ ሕዝብ ሆይ፣ ለሀገሬ ለሃይማኖቴ ባትጋደል ትውልድ ይፋረድህ። ለጣሊያን ግን እንኳን ሰው ዛፍ ቅጠሉ መሬቱ እንዳይገዛለት አውግዣለሁ አሉ። በደቂቃዎች ልዩነት በግራዚያኒ ትዕዛዝ የመትረየስ ጥይት ዘነበባቸው። አካላቸው ተበሳስቶ በሰንሰለት እንደታሰሩ መሬት ላይ ወደቁ። አንድ ወታደር ቀርቦ ቢመለከት ትንሽ ትንፋሽ ነበረቻቸው። ይህ ቄስ አልሞተም ብለው ጭንቅላታቸው ላይ ተኮሰባቸው። አቡነ ጴጥሮስ ለሀገራቸውና ለሃይማኖታቸው ተሰዉ። ነገሩ በአርበኞች ዘንድ ሲሰማ ትግሉ ተቀጣጠለ። ይህ የተደረገው ሐምሌ 22 ቀን በ1928 ዓ.ም ነው። አቡነ ጴጥሮስም በተመድ ወይም በUN የሺህ ዓመቱ ምርጥ ሰማዕት ወይም Martyr of the Millennium በመባል ይታወቃሉ። ቅዱስ መቃርስ ሰማዕት። ሰማዕቱ ተወልዶ ያደገው በአንጾኪያ ወይም ሶሪያ በ3ኛው መቶ ክፍለ ዘመን ሲሆን የታላቁ ቅዱስ ፋሲለደስ እና የቅድስት ሶፊያ ልጅ ነው። ምንም በቤተ መንግስት ውስጥ ቢያድግም ከወላጆቹ ፍቅረ ክርስቶስን፣ ንጽሕናንና ደግነትን ወርሷል። በተለይ ነዳያንን ሰብስቦ ዕለት ዕለት ያበላ ነበር። መቃርስ ማለት በልሳነ ዮናን ብፁዕ፣ ንዑድ፣ ክቡር ማለት ነው። ቅዱሱ ያ የመከራ ዘመን ሲመጣ ሁሉም ቤተሰብ ስለ ክርስቶስ መሞትን በመምረጡ እርሱም ደስ እያለው የመከራው ተካፋይ ሆኗል። ያን የመሰለ የቤተ መንግስት ክብር ስለ ክርስትናው ናቀው፣ ተገረፈ፣ ተሰቃየ፣ በእሳትም ተቃጠለ። አንድም በአደባባይ የሞተ ሰው በጸሎቱ አስነስቶ መስክር አለው። ከሞት የተነሳውም የክርስቶስን አምላክነት በመመስከሩ በአደባባይ የነበሩ ብዙ አሕዛብ በክርስትና አምነው ተሰይፈዋል። ቅዱስ መቃርስን ግን ብዙ አሰቃይተው በዚህች ቀን አንገቱን ቆርጠውታል። ቅዱስ ቆስጠንጢኖስ አጽሙን አፍልሶ በ4ኛው መቶ ክፍለ ዘመን በስሙ ቤተ ክርስቲያን አንጾለታል። ቅዱስ ለውንቲዮስ ሰማዕት። ቅዱሱ የተወለደው በተመሳሳይ ዘመን በቅዱስ መቃርስ ዘመን ሲሆን አገሩ ጥራብሎስ ትባላለች። በወቅቱ በወታደርነት ነገሥታቱን ያገለግል ነበር። ድንግል ደም ግባት የሞላለት ወጣት ስለነበር በሰዎች ፊት ሞገስ ነበረው። እርሱ ግን ምንም ወታደር ቢሆን ጾምና ጸሎትን ያዘወትር ነበር። በተለይ ደግሞ የዳዊትን መዝሙር እያመላለሰ ይጸልየው ይወደው ነበር። ንግግሩ ሁሉ በመንፈስ ቅዱስ ጨውነት የታሸ ነውና ብዙ ጓደኞቹን ከክህደት ወደ ሃይማኖት፣ ከክፋት ወደ ደግነት መልሷል። የመከራ ዘመን በደረሰ ጊዜም በገሃድ ስመ ክርስቶስን ይሰብክ ነበር። ክፉ ሰዎች ከሰውት በመኮንኑ ፊት በቀረበም ጊዜ ይቅርታ፣ ክፉ ሰዎች ከሰውት በመኮንኑ ፊት በቀረበ ጊዜም አልፈራም። ወታደሮቹ መሬት ላይ ጥለው እየደበደቡት ደሙ እንደ ጎርፍ እየተቀዳ እርሱ ግን ይዘምር ነበር። በመጨረሻም ስለ ክርስቶስ ፍቅር በዚህች ቀን አንገቱን ተሰይፏል። ቅዱስ ለወንቴዎስ እጅግ ተአምረኛ ሰማዕት ነውና በእምነት እንጥራው። እግዚአብሔር አጽመ ሰማዕታትን ይጠብቅልን። ከሰማዕታቱ ጽናትን፣ ጸጋ በረከትን ይክፈለን። አሜን። ሐምሌ 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አቡነ ጴጥሮስ ሰማዕት ኢትዮጵያዊ፣ ቅዱስ መቃርስ ሰማዕት የፋሲለደስ ልጅ፣ ቅዱስ ሌዎንቴዎስ ክቡር ሰማዕት፣ አባ እንጦንስ አበ መነኮሳት ቅዳሴ ቤታቸው፣ ቅዱስ መርካሎስ፣ ቅዱስ ኡራኤል ሊቀ መላእክት። ወርኃዊ በዓላት፦ ቅዱስ ሉቃስ ወንጌላዊ፣ ቅዱስ ደቂስዮስ የእመቤታችን ወዳጅ፣ አባ ጳውሊ የዋህ ናቸው። እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና፣ በጨለማ የሚነግራችሁን በብርሃን ተናገሩ፣ በጆሮ የምትሰሙትን በሰገነት ላይ ስበኩ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 27። ወስብሐት ለእግዚአብሔር።